የማሰማችሁ ቆንጂት ታዬ ነኝ። የዓለም እጅግ ባለጸጋ ሀገሮች ቡድን የጂ7 አባል ሀገሮች የኤርትራ ወታደሮች ከኢትዮጵያ የትግራይ ክልል በአፋጣኝ እንዲወጡ አሳሰቡ። ዛሬ በርሊን ላይ ዓመታዊ ጉባኤያቸውን የጀመሩት የሰባቱ የጂ7 አባል ሀገሮች የውጭ ጉዳይ ሚኒስትሮች ባወጡት መግለጫ የኤርትራ ወታደሮች ያለምንም ቅድመ ሁኔታ ማረጋገጥ በሚቻል መንገድ በአፋጣኝ ከትግራይ ክልል እንዲወጡ ሲሉ ጠይቀዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኤርትራ ወታደሮች በቅርቡ ይወጣሉ ሲሉ ማስታወቃቸው ይታወሳል። የጂ7 የውጭ ጉዳይ ሚኒስትሮች ባወጡት መግለጫቸው በትግራይ ክልል ሁሉም ወገኖች በእንቅስቃሴያቸው ከፍተኛ መቆጠብን እንዲያሳዩ ጠይቀዋል። የሲቪሎችን ደህንነት እንዲጠብቁ፣ የሰብአዊ መብቶች ሕግጋትንና ዓለም አቀፍ ሕግጋትን እንዲያከብሩ እንጠይቃለን ብለዋል። የዩናይትድ ስቴትስ፣ የብሪታንያ፣ የካናዳ፣ የጀርመን፣ የፈረንሳይ፣ የጣሊያንና የጃፓን የውጭ ጉዳይ ሚኒስትሮችና የአውሮፓ ሕብረት ከፍተኛ ተጠሪ በዚህ መግለጫቸው ሁከቱ እንዲገታ እንዲሁም የትግራይን ሕዝብ ጨምሮ በሁሉም ኢትዮጵያውያን ዘንድ ተቀባይነት ያለው ግልጽና አሳታፊ የፖለቲካ ሂደት እንዲመሰረት እንጠይቃለን ነው ያሉት። ይህም ሂደት ወደ ተአማኒ ምርጫዎችና ሰፋ ወዳለ የብሔራዊ እርቅ ሂደት ማምራት ይኖርበታል ሲሉ አስከትለው ጠይቀዋል። በትግራይ ክልል ተፈጽመዋል ስለተባሉ የሰብአዊ መብትና የዓለም አቀፍ ሕግ ጥሰቶች በቅርቡ የወጡ ሪፖርቶች በጥልቅ አሳስበውናል ሲሉም የጂ7 አባል ሀገሮች የውጭ ጉዳይ ሚኒስትሮቹ አመልክተዋል። የኤርትራ ወታደሮች ትግራይ ክልል መግባታቸውን ዲፕሎማቶች፣ የረድኤት ሰራተኞች፣ የክልሉ ነዋሪዎችና አንዳንድ የኢትዮጵያ ባለስልጣናትም ጭምር የተናገሩ ቢሆንም ሁለቱ ሀገሮች ሲያስተባብሉ ነው የቆዩት። በትግራዩ ክልል በተካሄደው ግጭት የብዙ ሺህ ሰዎች ሕይወት መጥፋቱና ብዙ መቶ ሺዎች መፈናቀላቸው እንዲሁም ነዋሪዎቹ የምግብ፣ የውሃና የመድኃኒት እጥረት ላይ እንዳሉ ዜናው ጨምሮ አውስቷል። ዜና ኮቪድ-19። በኢትዮጵያ ባለፉት 7 ቀናት ከመጋቢት 17 እስከ መጋቢት 23 በኮሮና ቫይረስ 14,437 ሰዎች መያዛቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን ጠቅሶ የወጣ የአገር ውስጥ ዜና አመልክቷል። በዚሁ ጊዜ ውስጥ 149 ሰዎች በኮቪድ-19 ምክንያት ሕይወታቸውን እንዳጡ ነው ጨምሮ የገለጸው። ትናንት 8294 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸዋል። 2372ቱ ላይ ቫይረሱ እንደተገኘ የሕብረተሰብ ጤና ኢንስቲትዩቱ መረጃ ያመለክታል። በመላ ሀገሪቱ የቫይረሱ ስርጭት በከፍተኛ ሁኔታ እያሻቀበ በመሆኑ ሕብረተሰቡ የሚሰጡትን መመሪያዎች በመተግበር በኃላፊነት ስሜት እየተንቀሳቀሰ ራሱን፣ ቤተሰቡን ብሎም ማህበረሰቡን ከቫይረሱ እንዲጠብቅ ጥሪ አቅርበዋል። ሶማሊላንድ የሚኖሩ ኢትዮጵያውያን ስደተኞች የሀርጌሳ ፖሊሶች እያሰሯቸው መሆኑን ገለጹ። በሀርጌሳ የስደተኞች ተወካይ አቶ ኢማና ኃይሉ ፖሊስ የጥገኝነት ጠያቂ ሰነድ ያላቸውን ስደተኞች ያለ አግባብ እያሰረ መሆኑንና ገሚሱን ደግሞ ያለ ፍላጎታቸው ወደ ኢትዮጵያ እየመለሰ ነው ብለዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ መስሪያ ቤት ከሶማሊያና ከሶማሊላንድ አስተዳደሮች ጋር ስለዚሁ ችግር ጉዳይ እየተወያየበት መሆኑን ለቪኦኤ ገልጿል። ገልሞ ዳዊት ከናይሮቢ ተጨማሪ አለው።
በሀርጌሳ ለበርካታ ዓመታት በስደተኝነት የኖሩ ኢትዮጵያውያን ከአንድ ወር ወዲህ በሶማሌላንድ ኢሚግሬሽን ፖሊስ አላግባብ እየታሰሩ መሆናቸውን ተናግረዋል። በሀርጌሳ የስደተኞች ተወካይ አቶ ይማና ኃይሉ እርምጃው በስደተኞች ላይ ድንጋጤን አስከትለዋል ብለዋል።
በየቀን target አድርጎ የተለያየ area መርጦ ማታ በምሽቱ ሰው ሲተኙ ቤታቸው ገብቶ ከእንቅልፍ ወስዶ ወደ እስር ቤት እየወሰዱ ነው። በጣም አስፈሪ ሁኔታ ውስጥ ነው ያለው እና ከመንግስት ጋር ተወያይተናል። መንግስትም እናስቆማለን ብሎ እስካሁን የተወሰደ እርምጃ ምንም የለም እና UNHCR ም ፊት ለፊት ሄዶ ሰላማዊ ሰልፍ 2 ቀን ወጥተን ነበር እና ከመንግስትም አካል ከ UNHCR አካል መጥቶ ችግራችን share ያደረገ ሰው ማንም የለም እና እንዲህ አይነት ሁኔታ ውስጥ ነው ያለ።
አቶ ይማና ከታሰሩት በርካቶች የት እንዳሉም የማይታወቅ መኖራቸውን ገልጸዋል። ቤተሰቦቻቸው በሀርጌሳ ፖሊስ የታሰሩባቸው ስደተኞችም ይህንኑ አመልክተዋል። አቶ ሳሊም መሐመድ በሀርጌሳ ከ15 ዓመታት በላይ ኖረዋል። የ60 ዓመት አዛውንቱ አቶ ሳሊም መሐመድ በቆይታቸው 17 ልጆች እንዳፈሩ ተናግረው ባለፈው ሳምንት የሀርጌሳ ፖሊስ ስድስት ልጆቻቸውን ይዞ እንዳሰረ ተናግረዋል። አቶ ሳሊም ታስሮ የት እንዳሉ ከማይታወቁ ስድስት ልጆቻቸው አምስቱ ዕድሜያቸው ከ19 ዓመት በታች የሆኑ ሴት ልጆች መሆናቸውንም ገልጸዋል። ወይዘሮ ዜቱና ሙሜ ሌላ የዘጠኝ ልጆች እናት በተመሳሳይ የሀርጌሳ ፖሊስ ባለፈው ሳምንት ባሏን በሌሊት ይዘውት እንደሄዱ እስካሁንም ወደ ቤት አለመመለሱን ገልጻለች። አቶ ሳልም እንዲሁም ወይዘሮ ዜቱና ታስሮ የት እንዳሉ ያልታወቁ ዘመዶቻቸው የዓለም አቀፉ የስደተኞች ድርጅት UNHCR እና የሀርጌሳ ፖሊሶችን ብንጠይቅም ምላሽ አላገኘንም ብለዋል። እንጆኪ ሙዋንጊ በሀርጌሳ የተባበሩት መንግስታት የስደተኞች ወኪል ቢሮ ባልደረባ ናቸው። UNHCR በሀርጌሳ በኢትዮጵያውያን ስደተኞች ላይ እየደረሰ ያለውን እስራትና ከሀገር ስለመባረር መረጃ እንዳለው አረጋግጠዋል። ድርጅቱ ከሶማሌላንድ ኢሚግሬሽን ኃላፊዎች ጋር ተነጋግሮ ከ70 በላይ ሰዎች እንዲፈቱ አድርገዋል ብለዋል። እንጆኪ በተገን ጠያቂነት የተመዘገቡ ስደተኞች አላግባብ በቁጥጥር እንዳይውሉ ለሀርጌሳ ፖሊስ ማስገንዘባቸውንም ለቪኦኤ ተናግረዋል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞን ለዘገባው አመሰግናለሁ። አዲስ ተመራጩ የኒጀር ፕሬዚደንት መሐመድ ባዙም ዛሬ ቃለ መሐላቸውን ፈጽመዋል። በዚያች ሀገር ከፈረንሳይ ቅኝ ግዛትነት ነጻነቷን ካገኘችበት ባለፈው 60 ዓመታት ውስጥ ይህ የመጀመሪያው ሰላማዊ የስልጣን ሽግግር ነው። የፈረንሳይ የመከላከያ ሚኒስትር ፍሎረንስ ፓርሊ የሀገራቸው የአየር ኃይል ማሊ ውስጥ በታህሳስ መጨረሻ በደረሰው የአየር ጥቃት ኢላማ ያደረገው አሸባሪዎችን ነው ሲሉ አሁንም አጥብቀው እየተሟገቱ ናቸው። የተባበሩት መንግስታት ድርጅት በጥቃቱ 19 ሲቪሎች ተገድለዋል ብሏል። የፈረንሳይና የሌሎች የአውሮፓ ሀገሮች የመከላከያ ሚኒስትሮች ትናንት በማሊ ጉብኝት አድርገዋል። ከአንድ ሳምንት በፊት እስላማዊ ታጣቂዎች ጥቃት ባደረሱባት የሰሜን ሞዛምቢክ ፓልማ ከተማ ከጥቃቱ የተረፉ ነዋሪዎች በነዳጅ ዘይት ወደ ከበረችው ካቦ ዴልጋዶ ክፍለ ሀገሯ ዋና ከተማ ወደ ፔምባ እየጎረፉ ናቸው። ብዛት ያላቸው የወደብ ከተማይቱ ነዋሪዎች ከፓልማ ከተማ በጀልባ ተሳፍረው የገቡ ዘመዶቻቸውን ትናንት ወደቡ ላይ ተኮልኩለው ሲጠባበቁ ቆይተዋል። ባለፈው ሳምንት ከተማይቱ ላይ ተቀናጅቶ በተፈጸመው ጥቃት ከ8,000 በላይ ሕዝብ ከመኖሪያው የተፈናቀለ ሲሆን ብዛት ያላቸው ተገድለዋል፣ ብዙዎች የደረሱበት ጠፍቷል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በዓለም አቀፍ የኮቪድ-19 ዜናዎች ህንድ ውስጥ በትናንትናው ዕለት 81466 አዲስ የኮሮና ቫይረስ ተጋላጮች መመዝገባቸውን የሀገሪቱ የጤና ሚኒስቴር አስታወቀ። ይህ በሀገሪቱ ባለፉት 6 ወራት ውስጥ በአንድ ቀን ከተመዘገቡት አሃዞች ሁሉ ከፍተኛው መሆኑ ታውቋል። ከዩናይትድ ስቴትስ እና ከብራዚል ቀጥላ ከፍተኛው ቁጥር ያላት ህንድ በአሁኑ ጊዜ የቫይረሱ ተጋላጮች ቁጥሯ ከ12.3 ሚሊዮን ማለፉ ተገልጿል። ዩናይትድ ስቴትስ 30.5 ሚሊዮን፣ ብራዚል ደግሞ 12.8 ሚሊዮን መድረሳቸውን የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል ጥንቅር ያሳያል። በዓለም ዙሪያ ያለው የቫይረሱ ተያዦች ቁጥር ደግሞ ከ129.6 ሚሊዮን ማለፉን የማዕከሉ መረጃ ይጠቁማል። በትልቋ የብራዚል ከተማ ሳኦ ፓውሎ በኮቪድ-19 ምክንያት የሚሞተው ሰው እጅግ ከመብዛቱ የተነሳ ከቆዩ መቃብሮች አጽሞችን ወደ ሌላ ቦታ በማዛወር ቀብር ማከናወን እንደተጀመረ ዘገባዎች ይጠቁማሉ። በሚያንማር የተቃውሞ ሰልፉ ቀጥሏል። ዛሬ ወታደራዊው አገዛዝ ኢንተርኔት አገልግሎትን ዘግቷል። የመንግስቱ ኃይሎች በጥር መጨረሻ ከተካሄደው የመንግስት ግልበጣ በኋላ በርካታ የተቃዋሚ ሰልፈኞችን መግደላቸው የሚታወቅ ነው። ይሁን እንጂ የመፈንቅለ መንግስቱ ተቃዋሚዎች በግድያውና በኢንተርኔቱ መዘጋት ሳይበገሩ ሰልፎቻቸውን፣ የስራ ማቆም አድማቸውንም ቀጥለዋል። ካለ ኢንተርኔት መረብ የሚሰሩ ሌሎች የመገናኛ ቴክኖሎጂዎችን እየተጠቀሙ መሆናቸውን የተነገረው። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት የሚያንማር መንግስት ያሰራቸውን ሰዎች በሙሉ አውንሳን ሱቺን ጨምሮ በአስቸኳይ እንዲፈታ ትናንት በድጋሚ ጥሪ አቅርበዋል። ሳን ሱቺን መንግስቱ በቅኝ አገዛዝ ዘመን የነበረ ሕግ ጠቅሶ የመንግስት ሚስጥር ሕግ ተላልፈዋል በሚል ከሷቸዋል። እስካሁን ከቀረቡባቸው ክሶች ሁሉ ይህ ከባዱ መሆኑን ጠበቃቸው ገልጸዋል። የኢንተርኔቱ መዘጋት በርካታ የተባበሩት መንግስታት ድርጅት አባል ሀገሮች አውግዘውታል።
የሀገሪቱ ሁኔታ እየተባባሰ በመሄዱ የመንግስታቱ ድርጅት የሚያንማር ልዩ ልዑክ ክሪስቲያን ቦርንጀር የከበደ ደም መፋሰስ እየመጣ ነው ሲሉ የጸጥታ ምክር ቤቱን አስጠንቅቀዋል። ሲቪላዊ አስተዳደሩ ካልተመለሰ የእርስ በርስ ብጥብጥ ይነሳል ሲሉ ነው ስጋታቸውን የገለጹት። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በሚያንማር ያሉ የግዴታ እዛው መቆየት የሌለባቸው ሰራተኞቹንና ቤተሰቦቻቸውን እንዲወጡ ትዕዛዝ ሰጥቷል። በመጨረሻም የዩናይትድ ስቴትስ፣ የደቡብ ኮሪያና የጃፓን የብሔራዊ ጸጥታ አማካሪዎች ዛሬ አርብ በሚያካሂዱት ስብሰባ ሰሜን ኮሪያን የሚመለከቱ የፖሊሲ ጉዳዮችን በሙሉ አንስተው የሚነጋገሩ መሆኑን በዋሽንግተን አንድ የአስተዳደሩ ባለስልጣን ገለጹ። ጆ ባይደን ፕሬዝደንትነቱን ከተረከቡ ወዲህ ሶስቱ ሀገሮች እንዲህ ያለ ጉባኤ ሲያካሂዱ ይህ የመጀመሪያ።
የተለያዩ አካባቢዎች እየደረሱ ያሉ የሰው ሕይወት መጥፋት፣ ንብረት መውደምና የጸጥታ ችግሮች በገለልተኛ አካል ይጣሩ ሲል የኦሮሞ ፌዴራሊስት ኮንግረስ ጠየቀ። አሁን በሀገሪቱ እየታዩ ያሉ ችግሮችን ለመፍታት ገዢው ፓርቲና ተፎካካሪ ፓርቲዎች እንዲሁም የሀገሪቷ ችግር የእኛም ችግር ነው ብለው የሚያምኑ አካላት ሁሉ መረባረብ አለባቸው ሲሉም የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ተናግረዋል። ፀሐይ ዳምጠው ዝርዝር አላት።
ከቅርብ ጊዜ ወዲህ በተለያዩ የሀገሪቱ ክፍሎች የዜጎች መሞት፣ መፈናቀልና ንብረታቸው መውደምም በሰፊው እየተነገረ ነው ሲል የኦሮሞ ፌዴራሊስት ኮንግረስ ይገልጻል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለአሜሪካ ድምፅ እንደተናገሩት በሰሜን ሸዋ አጣዬና አካባቢዎቹ ላይ የተፈጠሩ ችግሮች፣ በመተከል፣ ምዕራብ ወለጋና ቄለም ወለጋ እንዲሁም በደቡብ ክልል እየተከሰቱ ያሉ ቀውሶች አስቸኳይ መፍትሄ ይሻሉ ብለዋል። በገለልተኛ አካልም መጣራት አለባቸው ሲሉ አክሏል ሊቀመንበሩ።
ትልቅ ስጋት አለ። ቤኒሻንጉል፣ ብዙ ኦሮሚያ አካባቢ ወለጋን ጨምሮ አንዳንድ አካባቢዎች የሚወሰዱ እርምጃዎች እንዴት ይወሰዳሉ? ማን ይወሰዳል? የመካካት አንዱ በሌላው ላይ የሚያደርጋቸው ነገሮች በጣም ያጠያይቃል። ለምሳሌ እዚህ አጣዬ አካባቢ የተደረገው በዚህ በከሚሴ መስመር የአንድ አማጺ ቡድን ነው እንደዛ ያደረገው ብሎ ነው አንዱ የመንግስት ክፍል የሚከሰው። የፓርላማ አባላት የዛ አካባቢ ተወካይ ናቸው ብሎ በአደባባይ በሀገሪቱ ፓርላማ ደግሞ የሚሰጡ መረጃ ሌላ ነው። እንደዚህ አይነቶች ለምሳሌ በአስቸኳይ በኢትዮጵያ ሕዝብ ለአንዱ ወገን ብቻ ሳይሆን ለሁሉም ግልጽ በሆነ እና በሚያሳምን መንገድ መንግስት ወጥቶ የተደረገው ይሄ ነው በገለልተኛ አካል ተጣርቶ። ስለዚህ እነዚህ ነገሮች መንግስት በፍጥነትም በጊዜም ገለልተኝነቱ በሚታመኑ መዋቅሮች ካልተጠናና እርምጃ ካልተወሰደ አገሪቷን ወደ አደጋ የሚወስድ ነው።
ከመንግስት በኩል በብልጽግና ፓርቲ የሲቪክ ማህበራትና ፖለቲካ ፓርቲዎች ጉዳዮች ኃላፊ ዶክተር አለሙ ሲሜ በመንግስት በኩል እየተሰራ ነው ያሉትን ስራ ገልጿል።
እዚህም እዛም የንጹሐን ህይወት እየጠፋ ነው የሚገኘው። ግን ይሄ የንጹሐን ህይወት መታደግ የምንችለው፣ ኢትዮጵያ ውስጥ ዜጎች በሰላም ወጥተው በሰላም እንዲገቡ ማድረግ የምንችለው ከፖለቲካ አሻጥር ስንወጣ ነው። ይህ ገለልተኛ አካል በሚል የሚያነሱት ነገር ችግሮች በተከሰቱበት አካባቢ ትልልቅ እርምጃዎች እየተወሰዱ ነው ያሉት። ተቋም አለ ለዚህ የተቋቋመ። እነዛን ተቋም እያጠናከረ እነሱ እንዲጠናከሩ የጸጥታ ተቋሙ፣ የፍትህ አካላቱ፣ ፖሊሱ፣ አቃቢ ሕጉ፣ ፍርድ ቤቱ እየተጠናከረ እነዚህን ችግሮች በሚፈታ መልኩ እንጂ ሌላ ይሄ ህጋዊ ኃላፊነት የሌለው አካል በማስገባት አይደለም ችግሩ የሚፈታው።
በተለይ እየተፈጠሩ ላሉት ችግሮች ዋነኛ ጠንሳሽ ማን ነው? ምንጩስ ከየት ነውና ለምንድን ነው የሚለው ጉዳዮች ተለይቶ ከመካሰስ ይልቅ ወደ መፍትሄ መምጣት ያስፈልጋል ሲሉም ፕሮፌሰር መረራ አክሏል። ሀገሪቷን ከውጭም ሆነ ከውስጥ እየገጠማትን ያለውን ችግር ለመፍታት ገዢው ፓርቲም ሆነ ተፎካካሪ ፓርቲዎች በመቀራረብ መመካከር አለባቸው ሲሉ ተናግሯል። ፕሮፌሰር መረራ
በሻከረ አእምሮ እየታሰቡ እርምጃዎች ካልተወሰዱና ሁሉም ነገሩ ፖለቲካ ብቻ ከሆነ እንደ ሀገር የመቆየቱም ችግር እየተፈጠሩ ያሉ ውጥረቶች እየሰፉ እየመጡ ነው። ይሄ ሀገር እንደ ሀገር ለመቀጠል የሚገባ ከሆነ ለዛ የሚያስቡ ኃይሎች በሙሉ ሀገሪቷና ሕዝቦቿን በተለይ ኃላፊነቱን በዋናነት ያላቸው የፖለቲካ ኃይሎች እንደ ገዢው ፓርቲና መንግስት ሀገሪቷ ወደ ብሔራዊ መግባባት ካልመሩ በስተቀር በጉልበት የበላይነት ብቻ መሰረታዊ የሆኑ የፖለቲካ ችግሮችን ለመፍታት የሚችሉበት አይደለም።
ችግሮቹ እንዲህ ከቀጠሉ ሀገር ይፈርሳል፣ ገዢው ፓርቲም ሆነ ተፎካካሪዎቹ ሁሉም ሊያስቡበት ይገባል በማለት ፕሮፌሰር መረራ ያነሱት ላይ ዶክተር አለሙ ተከታዩ መልስ ሰጥቷል።
ማንም ኢትዮጵያዊ ሕይወቱ ያላግባብ ማለፍ የለበትም የሚል እምነት ካለ ለዚህ መስራት ነው። ለዚህ ለመስራት ምን ያህል ዝግጁ ነን? ምን እያደረጉ አዎንታዊ ነው አሉታዊ ተዋጽኦ እያደረጉ ያለው ብለው እያንዳንዱ ራሱ መጠየቅ ነው ያለበት። በእኛ በኩል ይህ አስነዋሪ ተግባር መቆም አለበት። ኢትዮጵያን ለማፍረስ እንኳን ዜጎችን ገሎ የብሔር ጦርነት፣ የሃይማኖት ጦርነት ኢትዮጵያ ውስጥ ቀስቅሶ በዚህ ደግሞ ወይ ስልጣን አገኛለሁ ወይ ኢትዮጵያን አፈራረሳለሁ ብሎ የሚያስብ ኃይል እንደማይሳካለት ማረጋገጥ መቻል አለብን። የህግ የበላይነትን ማስከበር መቻል አለብን።
የኦሮሞ ፌዴራሊስት ኮንግረስ በተለያዩ አካባቢዎች እየተቃጠሉ ያሉ ደኖችንም ለማዳን ትኩረት ሊሰጥበት ይገባል ሲል በመግለጫው ገልጿል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
በማንነታቸው ምክንያት ከቤኒሻንጉል ክልል መፈናቀላቸውን የገለጹ የአማራ ተወላጆች አሁንም ከፍተኛ የሆነ የደህንነት ስጋት ችግር ውስጥ እንዳሉ ይናገራሉ። ኮማንድ ፖስቱም አካባቢውን በማረጋጋት ረገድ ተፈላጊውን ውጤት እያመጣ አይደለም ብለዋል። ወደ አማራ ክልል ለመመለስ ፍላጎት ቢኖራቸውም ታጣቂው ቡድን ኬላ ላይ በመቆምና የኮቴ ክፈሉ በማለት በሰው 3000 ብር በመኪና እስከ 17,000 ብር እያስከፈለ እንደሚገኝ ተናግረዋል። በተነሱት ችግሮች ዙሪያ ለአሜሪካ ድምፅ መልስ የሰጡት የቤኒሻንጉል ጉሙዝ ክልል የኮማንድ ፖስት አስተባባሪ ሌተና ጀነራል አስራት ዴኔሮ ኮማንድ ፖስቱ አካባቢውን ለማረጋጋት እየተጠቀመባቸው ያሉት ሁለት መንገዶች ውጤት ለማምጣት ጊዜ እንደሚፈልጉ አስረድተዋል። አስቴር ምስጋናው ዝርዝሩን ይዛለች።
በጉባ ወረዳ አልመሀል ቀበሌ ነዋሪ የሆኑት አቶ ይግዛው ጥላሁን እንደሚሉት ታጣቂ ሽፍቶች በአካባቢው በተደራጀ አግባብ በአማራ ተወላጆች ላይ ጥቃት እየፈጸሙና ጉዳት እያደረሱ ናቸው። አሁንም ድረስ ግለሰቦቹ ታድነው እየተገደሉ ሀብታቸው እየተዘረፈ እንደሆነና በተሽከርካሪ ጭምር እንደ ልብ መንቀሳቀስ እንዳልተቻለ ገልጸዋል። በጸጥታ ስጋት ምክንያት ካለፈው ታህሳስ ወር 2013 ዓ.ም ጀምሮ ምንም አይነት ስራ እየሰሩ እንዳልሆነ ይባስ ብሎም የደህንነት ስጋት ውስጥ መሆናቸውን ተናግረዋል። አካባቢውን ለማረጋጋት የገባው የመንግስት የጸጥታ አካል በሚፈለገው ልክ አካባቢውን ማረጋጋት እንዳልቻለም ነው የሚናገሩት።
የተፈጠረው ችግር በጣም እየባሰ መጣ። ትናንትና ከቀኑ 10 ሰዓት ላይ ከበረሃ ጭኖ የሚመጣ መኪና በሽፍቶች ተከቦ ተደብድቦ 3 ሰዎች ሙተዋል። ሌሎቹ የቀሩት ሮጠው አምልጠው መጥተዋል። በየጊዜው እንደዛ ነው። አሁን እኛ በቃ ምንም ስራ እየሰራን አይደለም። ከታህሳስ ጀምረን ማለት ነው። ህዝቡ አሁን ለመውጣት ፈልጓል። በቃ ምንም እዚህ ምንም ሰላም የለም። 3 ሰው 4 ሰው በቀን በቀን ሳይሞት አይውልም የመጨረሻ ማለት ነው። እና ለመውጣት እንኳ ያለ ቤተሰብ ደካሞችን ለማስወጣት እንኳ መኪና ተከልክለን መኪና ወደ መሀል አትሄዱም። ምንም በቃ ዝም ብሎ ታፍነን ያለ ምንም ይህን መንግስት የሚያውቀው አይመስልም። በእርግጠኛ ጭቆና ነው።
ለደህንነታቸው ሲባል ስማቸውን መጥቀስ ያልፈለጉትና በመተከል ዞን ቡለን ወረዳ የሚገኙት አንድ ተፈናቃይ እንዳሉት በተፈጠረው የጸጥታ ችግር የአማራም ሆነ ሌላው ብሔር መጤ በሚል እንዲፈናቀል ተደርጓል። በጳጉሜ ወር 2012 ዓ.ም በተፈጠረ የጸጥታ ችግር ተፈናቅለው እስካሁን ድረስ ወደ ቀደመው ቀያቸው ሰላም ሰፍኖ እንዳልተመለሱ ጠቅሰው አሁን ላይ አካባቢው በኮማንድ ፖስት እዝ ስር ቢሆንም ታጣቂው ቡድን ሰው ከመግደል፣ ንብረት ከመዝረፍና አካባቢውን የጸጥታ ስጋት ቀጠና ከማድረግ አልተቆጠበም ብለዋል። ኮማንድ ፖስቱም አካባቢውን በማረጋጋት ረገድ የሚጠበቀውን ውጤት እያመጣ እንዳልሆነ ጠቅሰው አሁን ላይ ተስፋ በመቁረጥ ወደ አማራ ክልል ለመመለስ ፍላጎት እንዳላቸው ተናግረዋል። የታጣቂ ቡድኑ አባላት የተሃድሶ ስልጠና ወስደው ወደ ሰላማዊ ሁኔታ ይመለሳሉ ቢባልም እነርሱ ግን አሁንም ፍላጎት የላቸውም። የገቡትም ተመልሰው ወደ ጫካ እየሄዱ ነው ባይ ናቸው። ከዚህ በተጨማሪ ለተፈናቃዩ ተብሎ የሚመጣው እርዳታ በተገቢው መንገድ ለትክክለኛ ተጠቃሚው እየደረሰ እንዳልሆነና ይልቁንም ለችግር ፈጣሪዎቹ ጭምር እንዲደርስ እየተደረገ መሆኑን አመላክተዋል።
አጠቃላይ ቀይ የሚባል ይውጣ፣ ክልል ይሄ ክልል የኛ ነው፣ ማንም ይህንን ማስተዳደር አይችልም የሚል አቋም አላቸው። በአቋማቸውም ደግሞ ጸንተው ውጊያውን ቀጥለውታል። አሁን 7 ኪሎ ሜትር የሚሆን አለ ማንዝ የሚባል እዛ ላይ ትናንት ወዲያ በመከላከያ ካምፕ ላይ ተኩስ ከፍተው ህብረተሰቡ መከላከያም ሆኖ የመከላከል ሁኔታ ላይ ነው ያለ። ዙሪያ ተከባለች። በ7 ኪሎ ሜትር አልሞላች ማለት ነው። እና ዛሬ ነው ነገ ነው የሚገቡ የሚል ከፍተኛ ስጋት አለ። በየት ላይ ሰላም አለ፣ ተረጋግተን እንቀመጣለን። እንዳንሄድም ችግር ነው።
ላይ በአካባቢው ሰርቶ ሀብት ማፍራት ቀርቶ እንደ ልብ መንቀሳቀስ የማይቻልበት ሁኔታ ነው ያሉት ደግሞ ሌላው ስማቸውን እንዲጠቀስ ያልፈለጉ ተፈናቃይ ናቸው። በጉሙዝ ታጣቂዎች በተሰራው የፖለቲካ ሴራ በአጠቃላይ በአካባቢው ሌሎች ተወላጆች መኖር የማይችሉበት ሁኔታ ተፈጥሮ ተግባራዊ እየተደረገ ነው ይላሉ። ይህንኑ ህገወጥ ተግባር የሚፈጽሙት ግለሰቦች ደግሞ ያለምንም ችግር በጥበቃ ታጅበው በከተማው እየተንቀሳቀሱ ይገኛሉ ብለዋል። መንግስት ተሃድሶ እያለ አሁንም ቁርጠኛ አቋም ወስዶ እርምጃ እየተወሰደ ባለመሆኑ የጸጥታው ችግር ሊፈታ አልቻለም በማለትም አክለዋል። ሁኔታው በውሳኔና በኑሮ አጣብቂኝ ውስጥ እንደከተታቸውም ነው የሚያብራሩት።
እንዳንሄድ መኪና ላይ አትጭኑም አትሄዱም እያሉ ወይም ወደ ተፈናቀልንበት ሀገር አይመልሱን እንዳለ ዕዳ ገባን። ወረዳው ላይ ተከማችተን በሸራ ድንኳን ላይ ያለን ነፋሳዊ ዝናብ ደርሷል። የገለባበጠ ህጻናት እየተጎዱ ነው። ውሃ መቅዳት ላይ ደግሞ እናንተ መጤ መጣችሁ ነው ውሃ አጣበባችሁ ነው የተባልን እዚህ ወረዳው ላይ በጣም ችግር አለብን። እንደገና ደግሞ ወደ ቀያችን ለመመለስ እቅድ ነበረን። ኮማንድ ፖስቱ ላይ በጣም በጣም ድክመት አለ። በሽፍቶች ጋር ነው እንደገና እነሱስ የሚዞሩ። ኮማንድ ፖስቱን አሁን ጥርጣሬ ላይ አድርጎት ህዝቡ አሁን ወደ ላይ ወደ አማራ ክልል ለመውጣት በጣም በሰሞን ዝናብ ሲጥል በጣም ተንቀሳቀሰ። አገሯ እንዴት እንደምትሆን እንግዲህ እንጃ። የእርዳታ ዱቄት ሲመጣ በቅጡ አይሰጡ፣ በአንድ መጋዘን ደብቀው እያስቀሩ ለነሱ ጭነው ለሽፍቶች እንደገና አሳልፈው እየሰጡ ነው ያሉ እና ያንን ለምን ይሆናል ለጠላት እንዴት ትጭናላችሁ በምንልበት ጊዜ የእነሱም ሀገራቸው ነው፣ የጁንታው ትዕዛዝ አክባሪ ሆነው ነው እነሱም እጅ ይሰጣሉ እየተባለ እስካሁን ድረስ ሰባተኛ ወራችን ይዘን አሁን ዝናብ ሲመጣ ተስፋ ቆረጥን።
ሌላው አስተያየት ሰጪ በበኩላቸው አሁን ላይ በኮማንድ ፖስቱ እንቅስቃሴ ከፍተኛ ጥርጣሬ ውስጥ ወድቀናል ሲሉ ተናግረዋል። እኛ ከ7 ወር በላይ ህጻናትን፣ ነፍሰ ጡር እናቶችን፣ አረጋውያንን ይዘን ድንኳን ውስጥ አቧራ እየቦነነብን ተቸግረን እያለን አሁን ደግሞ የክረምቱ ወቅት በመምጣቱ ከፍተኛ ስጋት ውስጥ ወድቀናል ብለዋል። ተፈናቃዩ ወደ አማራ ክልል እንዳይሄድ እንኳን እቃ መጫን አትችሉም እየተባለ መከልከሉን ጠቅሰው ሰው አሳፍሮ የሚሄደውን ተሽከርካሪ ለኮቴ በሚል የጉሙዝ ታጣቂዎች በመኪና እስከ 17 ሺህ ብር እየተቀበሉ ይገኛሉ ሲሉም አብራርተዋል። በአካባቢው የተሰማራው ኮማንድ ፖስትም በፈለገው ልክ እርምጃ ወስዶ ለውጥ እያመጣ አይደለም የሚሉ ተፈናቃዩ የሰላም ጥሪውን ተቀብለው ገብተው የነበሩ ታጣቂዎች ጭምር ተመልሰው ወደ በረሃ እንዲገቡ እድል እየተሰጣቸው ነው ብለዋል። ስለሆነ መንግስት አካባቢውን በጠንካራ የጸጥታ ስራ ወደ ሰላም በመመለስ ወደ ልማት ስራችን እንድንመለስ ካልሆነ መንገዱ ተከፍቶልን ወደ አማራ ክልል እንድንገባ ያግዘን ብለዋል።
ጉምዝ ሽፍታ ነው። ኬላ ጥለው የቂዶ የምትባል ቀበሌ አለች። ገመድ ይወጥሩና እዛ ላይ መኪና ሲደርስ ይቆማል በተራ። የዛን ጊዜ እንግዲህ ከፍላችሁ ለፉ ነው የሚባል። ከፍላችሁ ለፉ ተባለ። 27 መኪና መጥቶ 3,000፣ 3,500፣ 1,000ም የሌለውም የለውም 17,000 ብር አስከፍለው መከላከያዎቹም ደግሞ አብረው ሄደው ነበረ። እነዛ ብዛት ስላላቸው ፈርተዋቸው ይሆን በቃ ያላችሁን ክፈሉ ብለው መከላከያዎችም አስከፍለው በሰላም አለፉ። ከዚህ ወዲህ እንግዲህ መኪና እንቅስቃሴ የለም በቃ እና እኛ ስጋት ላይ ሆን እንደሚመለከተው እስኪ እንደው በየሚዲያው ባካችሁ አሰራጩልን፣ ዓለም ይወቅልን። በቃ ወደ ሀገራችን መግቢያ ማጣን መንገዳችን ላይ ነው ያሉ እነሱም ደግሞ እንዳንወጣ በእግርም ስጋት ላይ ነን እና ለሚመለከተው አካል ብታስተላልፉልን ደስ ይለናል።
በተነሱት ችግሮች ዙሪያ መልስ እንዲሰጡኝ የጠየኳቸው የቤኒሻንጉል ጉሙዝ ክልል የኮማንድ ፖስቱ አስተባባሪ ሌተናል ጄኔራል አስራት ዴኔሮ እንዳሉት ኮማንድ ፖስቱ አካባቢውን ለማረጋጋት ሁለት ዘዴዎችን ነው እየተጠቀመ ያለው። አንዱ ታጣቂዎች በሰላም እጃቸውን እንዲሰጡ ጥሪ ማድረግ ሲሆን፣ ሌላው አሻፈረኝ ባሉት ላይ እርምጃ መውሰድ መሆኑን ነው ያብራሩት። ሁለቱም ዘዴዎች ግን ጊዜ የሚወስዱ ናቸው ብለዋል። ቢሆንም እስከ ግንቦት መጨረሻ ተፈናቃዮቹ ወደ መጡበት ቀዬ ይመለሳሉ ብለዋል።
እነዚህ ሰዎች በሰላም ስለገቡ ከነሱ የወጣ ብሎ ደግሞ አደጋ የሚያደርሰውንም እርምጃ የወሰድን እርምጃ ተወስዷል፣ ቅድም እንደሰማሽው እና ሌሎችም የቀሩት ደግሞ ሁሉም ቡድኖች በሰላማዊ መንገድ ወደ ታድሶ ገብተው ታድሷቸውን ወስደው እንደ ማንኛውም ህብረተሰብ በእርሻም በተለያየ መንገድም እንዲቋቋሙ የሚደረግበትን ጥረት ነው የምናደርገው እንጂ እነሱ ምን ከመጡ በኋላ የራሳቸው ጉዳይ ከተባለ ጉዳቱ ለሀገርም ለሕዝብም ስለሆነ ነው።
ለታጣቂዎቹ ምግብ እየተላከ ነው የሚለው ወሬም ሐሰት ነው። ጫካ ውስጥ ላሉት ሳይሆን በሰላማዊ ጥሪ እጃቸውን ለሰጡና ተሃድሶ እየወሰዱ ላሉት ነው ብለዋል ሌተናል ጄኔራል አስራት ዴኔሮ።
ቀለባችሁ፣ እርዳታ ሰጣችሁ የሚባለው ዝም ብሎ ነው። ይሄ ተመልሶ ለህዝቡ ነው ጠንቅ የሚሆኑት የሚበሉትን ካጡ እንደገና ማንከታተላቸው ከሆነ ስለዚህ ይሄ ነው እየተደረገ
መንገድ እየተዘጋ የኮቴ ክፈሉ እየተባልን ነው ለሚለው ቅሬታም በታጣቂዎቹ ስም አንዳንድ የአካባቢው ነዋሪዎች እንደፈጸሙት ደርሰንበታል፣ ጥቂቶችንም በቁጥጥር ስር አውለናል ብለዋል ጄኔራሉ።
በሽፍታው ሰበብ
የተያዙ ሰዎች አሉ። ነዋሪዎች የሽፍታውን አይነት አለባበስና የሆነ የሚያደርጉት ነገር አለ፣ አንገት ላይ እና ግንባር ላይ የሚያስሩት፣ እሱን አድርገው ኬላ ህዝብና ሰራዊቱ በሌለበት ቦታ ላይ፣ ጠባብ ቦታ ላይ እንደዛ አድርጎ ተይዟል። ከግልገል በለስ ከተማ ራሱ ማታ እየዞረ ጉሙዙን ማህበረሰብ ገንዘብ አዋጣ እያለ፣ ገንዘብ ለሽፍቶቹ ወይ ለታጣቂዎች አዋጣ እያለ የሚቀሰቅሱ ሰባት ዝም ብሎ የከተማው ነዋሪ የሆኑ ወጣቶች ተይዟል።
በቤኒሻንጉል ጉሙዝ ክልል የተፈጠረውን የጸጥታ ችግር መንግስት ለታጣቂዎቹ ባደረገው ሰላማዊ ጥሪ እስካሁን 3500 ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና እየወሰዱ ይገኛሉ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
ቃቸውን እጅግ አስፈላጊና ሁሉን አካታች ዘገባዎች ላይ እንቅፋት እንደፈጠረ የመብት ተሟጋቾች ይናገራሉ። የአሜሪካ ድምጿ አኒታ ፓውል አፍሪካ ውስጥ ችግሮችን ተቋቁማ ዘገባዎችን ለሕዝብ ለማድረስ የምትጥር ጋዜጠኛን አነጋግራ የሰራችውን ዘገባ ስመኝሽ የቆየ ታቀርበዋለች።
ኪም ዎል ፍርሃት የማታውቅ ጋዜጠኛ ናት። ለተለያዩ የዜና አውታሮች የምትዘግበው ጋዜጠኛ በዓለም ዙሪያ አደገኛ በሚባሉ እንደ ሃይቲ፣ ዩጋንዳና ሰሜን ኮሪያ የመሳሰሉ ሀገራት ያልተነገሩና ያልተዳሰሱ ታሪኮችን በማንሳት ትታወቃለች። የስዊድሽ ዜግነት ያላት ይህች ጋዜጠኛ ግን እንደ አውሮፓውያን አቆጣጠር በ2017 በንጽጽር እምብዛም አደገኛ ያልሆነ ዘገባ በምትሰራበት ወቅት ተገደለች። በወቅቱ ከትውልድ ስፍራዋ ብዙም ባልራቀ ቦታ የባህር ውስጥ ሰርጓጅ የጦር መሳሪያ በቤት ከሰራ ግለሰብ ጋር ቃለ መጠይቅ እያደረገች ነበር። ልክ እንደ ኪም ትልቅ፣ ደፋርና ሴት ሆነው ድምጻቸውን የሚያሰሙ ጋዜጠኞች በዓለም ዙሪያ አደጋ ውስጥ ናቸው። አደጋው በግልጽ በሴቶች ጋዜጠኞች ላይ ያነጣጠረ ባይመስልም ችግሩ ግን ያለ መሆኑን፣ የኮሮና ወረርሽኝ ደግሞ እያባባሰው እንደሆነ የዓለም አቀፍ ሴት ጋዜጠኞች ፋውንዴሽን ምክትል ዳይሬክተር የሆኑት ናዲያ ሆፍማን ይገልጻሉ። ፋውንዴሽኑ በሴት ጋዜጠኞች ላይ እየደረሰ ያለውን መሰናክሎች እየመዘገበ የሚያስቀምጥ ሲሆን በተለይ ሰዎች ኢንተርኔትን የበለጠ ወደ ሕይወታቸው እያስገቡ ባለበት በዚህ ዘመን በተለያዩ ድህረ ገጾች ላይ ሴቶችን የሚያጠቁ መልእክቶች እየጨመሩ መምጣታቸውን አመልክቷል።
We have seen an uptick in misogyny and in anti-women rhetoric in online spaces as our lives have basically migrated entirely to those online spaces, which makes sense.
በህይወታችን የሚከናወኑ ነገሮችን በሙሉ ወደ ኢንተርኔት እየወሰድን ባለንበት ወቅት ላይ ሴቶችን እንደ ጠላትነት የማየትና የሴቶች ጥላቻ በተወሰነ መልኩ እየጨመረ መሆኑን አስተውለናል።
And especially in the US, for example, around last year's election, I think the rhetoric about women journalists, in particular the rhetoric that came from then President Trump towards women who were covering his administration, is completely reprehensible.
በተለይ በዩናይትድ ስቴትስ ባለፈው ዓመት በተደረገው ምርጫ ላይ ለምሳሌ ስለ ሴቶች፣ ስለ ሴት ጋዜጠኞች የሚነገርበት መንገድ፣ በተለይም ደግሞ ፕሬዚዳንት ዶናልድ ትራምፕ ስለ አስተዳደራቸው ይዘግቡ በነበሩ ሴት ላይ የነበራቸው አመለካከት እጅግ አስከፊ ነው።
And we are hopeful that we are entering now a new era where there will be respect and that this online violence, we can stand up and say, this is not acceptable and it has to stop.
አሁን የተሻለ አክብሮት የሚኖርበት ጊዜ እንደሚመጣና በኢንተርኔት ላይ የሚደርሰውን ጥቃት አንድ ላይ ሆነን እንዲቆም እንደምናደርግ ተስፋ እናደርጋለን።
በዚህ ረገድ ፋውንዴሽኑ ሴት ጋዜጠኞችን በገንዘብ ለማገዝ ጥረት እያደረገ ሲሆን ኪም ዎል በሕይወት በነበረችበት ጊዜ የሰራችውን ለማሰብ በስሟ የሚሰጥ ገንዘብንም ያጠቃልላል። በዚህ ፈንድ የገንዘብ ድጋፍ ካገኙ ሴት ጋዜጠኞች መካከል አንዷ የዚምባብዌ ተወላጅ የሆነችው የቲቪ ጋዜጠኛ ቦንጋኒ ሲዚባ አንዷ ናት።
For me, I'm more interested in stories that hardly make it to the media.
እኔ በተለይ በሚዲያዎች ላይ በስፋት ፊት ለፊት የማይነገሩ ዘገባዎች የበለጠ ይስቡኛል። በተለይ ስለ ሴቶች፣ ህጻናትና ሌሎች ሰው ሰው የሚሸቱ ዘገባዎች። ከቅርብ ጊዜ ወዲህ ደግሞ ባህልን የሚዳስሱ ታሪኮች እየሳቡኝ መጥተዋል።
ሲዚባ ገንዘቡን ያገኘችበት ፕሮጀክት ታዋቂዋ የደቡብ አፍሪካ አርቲስት ኤስተር ማህላንጉ ረቂቅ የስዕል ስራዎችን በዓለም አቀፍ ደረጃ እንዴት ተወዳጅ እንደሆኑ የሚዳስስ ነው። የ85 ዓመቷ ሰዓሊ ያሰባሰበቻቸው በርካታ የጥበብ ስራዎችም በታሪክ ውስጥ ተካተዋል። በደቡብ አፍሪካ ገጠራማው ክፍል በሚገኘው መኖሪያ ቤቷም ለወጣት ሴቶች ትምህርት ቤት ከፍታ ከፍተኛ የሴቶች ጥቃት በሚፈጸምበት ማህበረሰብ ውስጥ እንዴት ህይወትን ማሸነፍ እንደሚችሉ ታስተምራቸዋለች። ሲዚባ ይህ እጅግ በጣም አስፈላጊና መነገር ያለበት ታሪክ ቢሆንም በዚያ አስቸጋሪ ወቅት ግን ገበያ አያገኝም ትላለች።
2 weeks after the lockdown started, I received a letter from one.
ከቤት የመውጣት ክልከላው ከታወጀ ከ2 ሳምንት በኋላ እሰራበት ከነበረው አንደኛው የዜና አውታር የስራ ቅጥሬ መቋረጡን የሚገልጽ ደብዳቤ ደረሰኝ።
ምን ማድረግ እንዳለብኝ አላወቅኩም ነበር። ከጥቂት ሳምንታት በኋላ ደግሞ ሁለተኛውም ቅጥሬ ተቋረጠ። ያ ማለት ምንም አይነት የገቢ ምንጭ አልነበረኝም። ስለዚህ ወጥቼ ዘገባውን እሰራለሁ፣ ግን ለማን እንደምሸጠው አላውቅም። አሁንም ሁኔታው እንደቀጠለ ነው እና በጣም ከባድ ነው። ኮቪድ-19 በተለይ ለሚዲያዎች ሁሉንም ነገር ነው የቀየረው። ለእኛ ለሴቶች ደግሞ ይበልጡን ከባድ ነው።
ከወረርሽኙ ጋር ተያይዞ የመጣው የኢኮኖሚ ጫና የቅርብ ክስተት ቢሆንም ሴት ጋዜጠኞች የሚገጥማቸው እንቅፋቶች ግን ዘመናትን ያስቆጠሩ ናቸው። ለምሳሌ የነፍስ ማጥፋት መሆኑ የተረጋገጠውን የዎልን ግድያ ሚዲያዎች እንዴት እንደዘገቡ እንመልከት ይላሉ ሆፍማንና የስራ ባልደረባዋ ቻርሎቴ ፎክስ።
I mean, she got on a submarine to have an interview.
የባህር ውስጥ ሰርጓጅ ሚሳይሉን ከሰራው ሰው ጋር ቃለ መጠይቅ ለማድረግ ሰርጓጅ ሚሳይሉ ላይ ስትወጣ ሰዎች ልክ ያልሆነ ነገር የሰራች አድርገው ቆጠሩት። እንደ አንድ ሴት ጋዜጠኛ መረጃ የሚሰጣትን ሰው ነው ያገኘችው።
Vulture writers on the investigation, and all they could talk about.
በምርመራ ሂደቱ ላይ የተሰራ አንድ የድረገጽ ሬዲዮ ወይም ፖድካስት ሳዳምጥ አንዲት ሴት እንዴት በሰርጓጅ የጦር መሳሪያ ላይ ትወጣለች በሚል ባለማመን ይሳሳቁ ነበር። ያንን ማድረግ እንዳልነበረባትና እንደውም እንደዛ ባታደርግ ኖሮ ይህም ሁኔታ አይፈጠርም ነበር አሉ።
ትክክለኛ እውነቱ ኪም ዎል የተገደለችው በራሷ ጥፋት አለመሆኑ ነው። እሷ የተለመደውን ስራዋን እየሰራች ነበር። በአኒታ ፓውል ለቀረበው ዘገባ ስመኝሽ የቆየ።
ተናገሩ። በክልሉ ለመወዳደር የተመዘገቡ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና አዲስ ትውልድ ተፎካካሪ ፓርቲዎች የጸጥታ ቀውስ ባለባቸውና በሌሎችም አብዛኛው የክልሉ አካባቢዎች ምርጫ ለማካሄድ የሚያስችል ሁኔታ አለመኖሩን ተናግረው የምክትል ርዕሰ መስተዳደሩን መግለጫ መሬት ላይ ያለውን ተጨባጭ እውነታ የካደ ነው ብለዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝር ዘገባ አድርሶናል።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ትናንት ማምሻውን የክልሉን ወቅታዊ የጸጥታ ሁኔታ አስመልክተው ለጋዜጠኞች በሰጡት መግለጫ ቃል በቃል እንዳሉት ከሞላ ጎደል ክልሉ ሰላማዊ ነው። ቀጥሎም በአሁኑ ወቅት በግጭትነት የሚገለጥ ስድስተኛውን አገራዊና ክልላዊ ምርጫ ለማካሄድ የሚያሰጋ የጸጥታ ችግር የለም ሲሉ ተናግሯል። የጸጥታ ችግር የሚፈጠር ከሆነ አስፈላጊ ሲሉ የገለጡትን ዝግጅት የክልሉ መንግስት ማድረጉንም ተናግረው የጸጥታ አካላትን ያቀፈ በክልሉ ምክትል ርዕሰ መስተዳድር የሚመራ እሳቸውን ማለታቸውን ነው ልዩ ግብረ ኃይል ተቋቁሟል ብሏል።
አካባቢዎቻችን በደንብ ለይተናል። በእኛ በኩል ምርጫው ለማድረግ የሚያሰጋን ነገር አለ ብለን አንወስድም። አንዳንድ ቦታዎች ላይ የሚያጋጥሙን ችግሮች ሊኖሩ ይችላሉ። እነዚህን ደግሞ ለይተን እየሰራንበት ነው ያለ ነው። የጸጥታ ችግር እንዳይኖር ከወዲሁ አልመን እየሰራን ነው። የትኛው አካባቢ ምን ሊያጋጥመን ይችላል የሚለውንም ለይተናል እና እስከታች መዋቅሩንም አደራጅተናል።
በክልሉ የሚወዳደሩ ተፎካካሪ የፖለቲካ ፓርቲዎች ግን የምክትል ርዕሰ መስተዳድሩን ሀሳብ አልተቀበሉትም። ይልቁንስ መግለጫው በክልሉ ያለውን በግልጽ የሚታይ የዜጎችን በሰላም ያለመኖር ችግር፣ የደህንነት ስጋትና በየቀኑ በግፍ የሚገደሉ ሲቪሎችና የቤተሰቦቻቸውን አበሳና ሰቆቃ ያላገናዘበ ነው ብለውታል። ይህንን ሀሳብ ካንጸባረቁ አካላት መካከል የአዲስ ትውልድ ፓርቲ አቲፓ ማዕከላዊ ኮሚቴ አባልና የፓርቲው የህዝብ ግንኙነት ኃላፊ አቶ ታምራት ማጬ አንዱ ሲሆኑ የክልሉን መንግስት መግለጫ ለዘመናት ሲደረግ የነበረ የተለመደ የሐሰት ወሬ ነው ብለዋል።
በእርግጥ አሁን ክልሉ መንግስት የጸጥታ ችግር የለም የሚለው ፖሊስ የሱ ስለሆነ የቀበሌ ታጣቂ ጭምር በዱላ በፓርቲዎች ላይ ስላሰማራ እንደዛ ሊል ይችላል። ነገር ግን ጸጥታ ችግር አለ በሁሉም ቦታዎች። አሁን እኔ የሚወዳደርበት ወላይታ ዞን ሶዶ ዙሪያ ምርጫ ክልል 2 አንድም እዛ አካባቢ ለቅስቀሳ ወጥተን ነበረ። ስለዚህ ቅስቀሳ ሁሉ እንዳናደርግ በታጣቂ ዛቻ እየደረሰን ህገወጥነት ሰፍኖ እያለ ደቡብ ክልል ችግር የለም የሚባለው በእርግጥ ያው የተለመደ ከ30 ዓመት በውርስ የመጣ ውሸት ነው እንጂ ደቡብ ክልል ከባድ ጸጥታ ችግር አለ።
አቶ ታምራት ተጨባጭ የጸጥታ ችግሮች በተለያዩ የክልሉ አካባቢዎች መኖራቸውንም ተናግሯል።
ደቡብ ምዕራብ አካባቢ፣ ከፋ አካባቢ፣ ቴፒ አካባቢ ያለውን ነገር እናውቃለን። ደቡብ ደግሞ ከአርባ ምንጭ አልፈን ኮንሶ አካባቢ ከኮንሶና ከጊዶሌ መካከል ያለውን ችግር ሀገር ያወቀው ነው። ያለውን ግጭት እንኳን መከላከያ መግባት ያልቻለበት ሁኔታ ነው ያለው። ደቡብ ክልል ብቻ ሳይሆን ሁሉም አማራ ክልል አብይ አካባቢ ያለው ነገር ሁሉም ጸጥታ ችግር ባይኖር ለምንድን ነው ኦሮሚያ ሌሎች ፓርቲዎች ያልተወዳደሩት?
አቶ ታምራት የጸጥታ ችግር ከደቡብ ክልልም አልፎ ሌሎችን ክልሎች የሚያጠቃልል ሲሆን አገሪቱም የጸጥታ ስጋት እንዳለባት ተናግሯል። የጸጥታ ቀውስ ባለባቸውና በሌሎችም አብዛኛው የክልሉ አካባቢዎች ምርጫ ለማካሄድ የማያስችል ሁኔታ አለመኖሩን የሚገልጠው የክልሉ ምክትል ርዕሰ መስተዳድር መግለጫ መሬት ላይ ያለውን ተጨባጭ ሁኔታ የማያሳይ ነው ሲሉም ተናግሯል። ይልቁንስ ያልተጨበጠ ነገር ከማውራት ችግሩ እንዳለ አምኖ የሚፈታበትን መንገድ መፈለጉ ይበጃልም ብሏል።
እንዴት ይህንን ጸጥታ ችግር ፈተን ሰላማዊ ምርጫ እናድርግ ብሎ ህዝቡን ማወያየት እንጂ አሁን ጸጥታ ችግር የለም በኢትዮጵያ ምርጫ ለማካሄድ የሚከለክል ጸጥታ ችግር የለም ብሎ መደምደም በጣም ቅዠት ነው የሚመስለኝ ለኔ።
በደቡብ ክልል ለክልልና ለፌዴራል ስልጣን ከሚወዳደሩ ተፎካካሪ ፓርቲዎች መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንዱ ሲሆን የኢዜማ ፓርቲ የአማሮ ወረዳ እጩ ተወዳዳሪ ዶክተር አወቀ አምዛዬ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የሰጡትን መግለጫ ተቃውመውታል።
እኔ ብዙ አካባቢዎችን በተለይም እዚህ አማሮ አካባቢ፣ ቡርጂ አካባቢ፣ ኮንሶ አካባቢ ያለውን ነባራዊ ሁኔታ መሬት ላይ ያለውን የሚወክል መግለጫ አይመስለኝም። ትንሽ ኃላፊነት የጎደለው ነው። ሰው እየሞተ መንገድ ተዘግቶ ሰዎች እየተቸገሩ ጨውና መሰረታዊ ነገሮችን ማግኘት እየጨመሩ ሰላም ሰፍኗል፣ ለምርጫው ምንም ችግር የለውም ማለት ትንሽ በጣም አስቸጋሪ ሁኔታ ስለሆነ ምናልባት የክልሉ ገዢው ፓርቲ የክልሉ መንግስት ራሱ ማስተካከል ያለበት ሰዎች ሞት ላይ የሰዎች ችግር ላይ መቀለድ አይነት ነው። በቆላማ አካባቢዎች በየቀኑ ተኩስ አለ። በየቀኑ ሰዎች ይገደላሉ። በየቀኑ ከብት ይዘረፋል። በተለይ ዶርባልና ጃሎ አካባቢ ሰዎች ከተፈናቀሉ 2-3 ዓመት አልፏቸዋል። በእነዚህ አካባቢዎች አሁን ምርጫ እንዴት እንደሚካሄድ ራሱ ማንም እርግጠኛ አይደለም እና ምርጫን ለማካሄድ በተለይ በቆላማ አካባቢዎች አማሮ ስጋት አለ። ምክንያቱም በየቀኑ ረብሽ ነው። ሰው ስለ ሕይወቱ ነው አሁን እያሰበ ያለው፣ በብዛት ስለ መኖር ነው እያሰበ ያለው እና በቆላማ አካባቢ ምርጫውን ለማካሄድ በተለይ 2-3 ቀበሌዎች ተፈናቅሎ ውጪ እስካሁን ባሉት እና ዛፍ ስር በተጠለሉ አካባቢዎች ምርጫውን ለማካሄድ ከፍተኛ ችግር አለ።
መልካም። አንድ ፖለቲካ ውስጥ እንደሚሳተፍ ሰው እንዲሁም በክልሉ ያለውን የክልሉን የፖለቲካ እንደሚከታተል ሰው ምንድን ነው መፍትሄው ታዲያ ዶክተር አወቀ?
መንግስት ልዩ ትኩረት ሰጥቶ ኃይል አስገብቶ ያን አካባቢ ማጥራት መቻል አለበት። በየጊዜው ይሄ ነገር እየጨመረ የመጣ ቁጥር ነው። የታጠቁ ኃይሎች በጣም ከፍተኛ ጦር ሜዳ የቡድን መሳሪያዎችን ይዘው እያተራመሱ ያሉበት አካባቢ ስለሆነ መንግስት መከላከያን አስገብቶ ለጊዜው አካባቢውን ማረጋጋትና እነኝህን ኃይሎች ማስታገስ መቻል አለበት። ጊዜያዊ መፍትሄ ነው። ለወደፊቱ ግን በዚህ ሁኔታ እንዴት መቀጠል እንደሚቻል መንግስት የራሱን ጥናት አስጠንቶ ዘላቂ መፍትሄ ማምጣት መቻል አለበት በአንድ በኩል፣ በሌላ በኩል ደግሞ ህዝቡ ራሱን የሚከላከልበትን ሁኔታ ማመቻቸት አለበት መንግስት።
ትናንት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በክልሉ የሚገኙ ጉራ ፈርዳ፣ ማጂና አማሮ ወረዳዎች ሰሞኑን ተከስቶባቸው የነበረው የጸጥታ ችግር ተፈቶ ወደ ቀደመ ሰላማቸው መመለሳቸውን የገለጡ ቢሆንም ዛሬም በእነዚህ አካባቢዎች ከፍተኛ የሆነ የደህንነት ስጋት መኖሩን ነዋሪዎችና የዓይን እማኞች ለአሜሪካ ድምጽ ተናግሯል። በተለይ በአማሮ ወረዳና በኦሮሚያ ክልል ምዕራብ ጉጂ ዞን አዋሳኝ አካባቢ በጃሎ ቀበሌ በዛሬ ዕለትም ህዝብ ከታጠቀ ኃይል ጋር ከባድ የሆነ የተኩስ ልውውጥ ሲያደርግ እንደነበረም ተነግሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።